ከሰርጓን ነበር የምጣው ለምን ነካው? በቃ ገደሉታል። ስለዚህ ይህ ሽርክ አደገኛ መርዝ የሆነ ጀሃነም ልንገባበት የመጀመሪያው ሰበብ የሚሆነው ሽርክ ነው። ከሽርክ ውጭ ያለው ነገር ከእስልምና ሻንጣን ጠቅልለህ ይዘህ ልትወጣበት የምትችለውን ነገር እስካልሰራ ድረስ አላህ ጀሃነም ከመግባትህ በፊት ሊምርህ ይችላል። ጀሃነምም ገብተህ በዛ ልክ ተቀጥለህ ትችላለህ። አማ ሽርክ ያለበት ሰው አላህ ይቅር አይለው። ስለዚህ ولقد بعثنا في كل أمة رسولا ይላል አላህ። በእያንዳንዱ ኡማ ላይ ነቢያቶችን ልከናል። ነቢያቶቹ አክሲዮንን የሚያስቀድሙ አይደሉም። ነቢያቶቹ አኽላቅን የሚያስቀድሙ አይደሉም። እንደ ኢኽዋኖች ነቢያቶቹ የአካባቢውን እምነት የሚያስቀድሙ አይደሉም። ነቢያቶቹ 20 አዳቦችን የሚያስቀድሙ አይደሉም። ነቢያቶቹ መውሊድን የሚያድሱ አይደሉም። ነቢያቶቹ እነሱን የሚያወድሳቸውን የሚቀድሱ የሚያጣጥላቸውን የሚያረክሱ አይደሉም። ነቢያቶቹ أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኛነት አምልኮ ጣጉት ራቁ። ወጣቶች የአላህን ቃል የተሸከማችሁ ሰዎች የድሮ የአብሬት የቃጥባሬ የሶርጋን የአጀልዩ ሙሪድነት በአዲስነት ተመልሶ መጥቷል። በአዲስነት በተውሂድ ጠንከር የሚል ሰው ዳዋ እንዳሰሙ ይላሉ። ስለ ሙብተዲ የሚናገር ሰው እንዳሰሙ ይላሉ። በአካባቢ እምነት የሚገባን ሰው አትስሙት ይላሉ። ከዚህ ከጉራጌ ያልሆነ ላይ ከሌላ ቦታ ሲመጣ እንዳትቀበሉ ይላል። እኛ እውቅና ሰጥተን መታወቂያ ያልሰጠነው ሰው እንዳሰሙ ይላል። ከኛ ቀርቶ ያልወጣን እንዳሰሙ ይላሉ። ለምንድን ነው? ለሹመታቸው። አክሲዮኑ ስሙ እንዳይጠፋ፣ አክሲዮኑ በሱ አካውንት የሚገባው ገንዘብ እንዳይቀንስ፣ እሱ ያሰማራቸው ሰዎች ቦታ እንዳይኖራቸው እንዳይደረግ ቀለላ ድፋ ያደርጋል። ይሄን ተከትሎ የሚሰሩ ሰዎች አሉ። አረ የነብዩ ድርሻ ስራ عليه الصلاة والسلام፣ አረ ቁርአንን አድርስ፣ መንሀጀ ሰለፍን አድርስ፣ የሰሃቦችን ጎዳና ነሽር አድርግ። ደሞዝ ይቅረብህ፣ መከበሩ ይቅረብህ፣ መናቁ ይቅረብህ፣ ትዳሩ ይቅረብህ፣ አካባቢ ላይ ያለመገለሉ ይቅረብህ። የነቢዩን ዲን ነሽር ስታደርግ አላህ ያከብራል።
يا أيها الذين آمنوا إن تنصروا الله ينصركم።
إن تنصروا الله ينصركم። አላህን ከረዳችሁት ይረዳችኋል። አላህን መርዳት ብሎ ማለት ዲኑን መርዳት ነው። ነብዩን መርዳት ብሎ ማለት ዲናቸውን ነሽር ማድረግ ነው። ሰሃቦችን መውደድ ብሎ ማለት ፈለጋቸውን ነሽር ማድረግ ነው። ዑለማዎችን መውደድ ብሎ ማለት የነሱን ሐቅ ነሽር ማድረግ ነው እንጂ አለባብሰ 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 ትሄድና አላህ አንተን አለባብሶ ቤት ውስጥ የሚያስቀምጥህን ነገር ያመጣብሃል። ተጠንቀቅ። ከዚህ በፊት የነበሩ ሰዎችን ስንቶችን አላህ አዋርዶ አኺራ ወሰዳቸው። ተመልከት፣ እነ ቃሩን፣ እነ አቡላሃብ፣ እነ የአላህን መንገድ ሰድ ሲያደርጉ የነበሩ ሰዎች ዱንያ ላይ ስማቸው፣ አካላቸው፣ ወገናቸው፣ ዘራቸው ጠፍቶ ነው ወደ አኺራ የሄዱት። ከነዛ ሰዎች እንዳትሆን ተጠንቀቅ። ሰለፊ ነኝ ሱንይ ነኝ እያልክ ዲንን ሙሐረባ የምታደርግ፣ በኡማው ተልቢስ የምታደርግ፣ የአንተን መንሃጅ ነሽ ለማድረግ የምትንቀሳቀስ ኮርስ ብለህ ቀስ በሉ። ድሮ ቀስ በሉ ያሉ ይበቃናል። ተብሊጎች አንቀበልም። ከየት ነው ቀስ የምንለው? ተብሊጎች በአካባቢ እምነት አንገባ ምናምን። አንድ ጊዜ ምን ሲሉ ሰማኋቸው። ወሃቢይ መስጊድ ከገባችሁ አሉ። እሺ ሲባል ቢስሚላህ ብሎ አሰገደ አልሐምዱሊላህ አለ እንዳትገቡ። ለምን? አንዱ አዳባችን ይሄ ነው። ዝም ብሎ ቃል አላህ ወቃል ረሱል የሚያበዛን ሰው አትስሙት፣ ቀልባችሁን ያደርጋል ይላሉ። ነዑዙ ቢላህ። ዑለማዎችን በምን እንደሚመስሉ ታውቃላችሁ? ወንዝ የሚቆም ውሃ በክረምት ሰዓት ንጹህ ነው። ክረምቱ ሲሄድ ምን ይሆናል? ይሸታል። ዓሊም ብሎ ማለት እንደዛ ነው ያለው ተብሊጎች። ነዑዙ ቢላህ አላህ ይጠብቃል። አልዑለማ ወረሰቱል አንቢያ ነው።
إنما يخشى الله من عباده العلماء።
إنما يخشى الله من عباده العلماء። እነሱ ግን ዓሊም ብሎ ማለት የሚሸት ውሃ ነው ይላሉ፣ አይንቀሳቀስም ይላሉ። የእነሱ ደግሞ ድስት ተሸክመው የሚሄዱት ዶክተሮች ናቸው ይላሉ። አቅል ሲገለበጥ እንደዚህ ነው። አሁን ደግሞ በዘመናዊ አሻሽሎ አሻሽሎ ሙመየዎች እንደምታውቁት ነው። በቃ እኛ ስለ አኽላቅ ነው ልንናገር የመጣ ነው። ጥያቄ የሚመልሰው ሌላ ጊዜ ይመጣላችኋል። ሰላም አለይኩም። አላህ በሰላም ያገናኘን። ስለ ዶክተር ስትጠይቁ ደግሞ ወላሂ መናገር ቢፈለግ ብዙ የምንናገራቸው ሰዎች አሉ። አላህ ዘንድ ግን ምን መልስ እንሰጣለን ብለን ነው ዝም ያልነው። እነ ኢማም መሐመድ አላህን አይፈሩም። አክሰላሁ ከራቢስ ያሉ ኢማም መሐመድ ከራቢስን አላህ አዋረደዋል። ምን ሆኖ ካፊር ነበር እንዴ? ካፊር ነው እንዴ? አይደለም፣ ሙብተዲዕ ነው። መናገር ይቻላል። እሺ ሌላውን ሙብተዲዕ እንዳለ ጨርሳችሁ ነው እሳቸው ጋር የመጣችሁት? አዎ ጨርሰነዋል። ሌላውን እሳቸው ነው የቀሩት። አንጋፋው እሳቸው ናቸው። እዚህ ቡድን ውስጥ ያላችሁ ሰዎች አላህን ፍሩ፣ ተልቢስ አታድርጉ። ስህተት ካለ እናውራ። ከነቢዩ መንገድ ከሰሃቦች መንገድ ውጭ የምናወራው ነገር ካለ እናውራ። መድረክ ላይ ዝግጁ ነን ለመመለስ። ተክፊሪም ሐዳዲይም ሱሩሪይም ቁጥብይም አህባሽም አይደለንም። የምናወራው ነገር ካለ በነጥብ እናውራ። አማ ሰውን በየጓሮው እየመጣችሁ ኮርስ እንስጥ ተቅለስለስ እንዳሰቡ። ኢኽዋኖች ምን ይላሉ? نتفق فيما اتفقنا عليه ويعذر بعضنا بعضا ይላሉ። ተብሊጎች በአካባቢ እምነት አንገባም ይላሉ። ሙመይዓዎች ደግሞ نصحح ولا نجرح። ቃይዳ هذه قاعدة التبليغية ቃኢደቱል ኢኽዋንያ፣ ቃኢደቱ ሱሩርያ ነው እንጂ አህለ ሱና ቃኢዳ ነው። አህለ ሱና የሚቆስለው ይቆስላል፣ የሚወደሰው ይወደሳል፣ የሚገፋው ይገፋል፣ ወደ ኋላ የሚመለሰው ይመለሳል። ይሄ ነው ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده። እምችል ከሆነ ያዝ፣ በአካባቢነት አንገባም ብሎ ልቀቅ። ደግሞ አላህን ፍራ፣ በቃ ልቀቅ። ሌሎቹ ዳዋ ያልኩ ካልገባህ ይቅርብ። በቃ እኛ በካፊሮች ጉዳይ እንገባለን፣ በተብሊግ ጉዳይ እንገባለን፣ በአህባሽ ጉዳይ እንገባለን፣ በሙመያ ጉዳይ እንገባለን፣ በኢኽዋኖች ጉዳይ እንገባለን፣ ራቁታቸው በሚሄዱ ሰዎች ጉዳይ እንገባለን፣ ለአላህ ውጭ በሚታረደው ጉዳይ እንገባለን፣ በጴንጤዎች ጉዳይ እንገባለን። የማንገባው የማንነካው መንሃጀ ሰለፍን ብቻ ነው። በቃ ይሄ ሌላ በአካባቢ አንድ ኑጀሬ ወላ ኑሴ ምናምን ወደ መጣበት ይመለስ። ስለዚህ ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده፣ በእጁ ይከልክል። ስንትና ስንት አባቶቻችን ቅዳሜ ቀን ሰይድና ከድር ብሎ የሚጠብቁ አሉ። የሉም አሉ። ድሮ የምናውቃቸው ይሄ በኡስታዞች የማታውቋቸው እኮ ብዙ ናቸው። ሁለት ይሄ ባላ ነው አይደል የሚባለው? ቦሌ ገበያ ላይ ሰውየው ሰላትም አይሰግድም። እኛ ሰፈር ውስጥ የነበረ ሰው ነው። ከሴቶች ጋር ጫት እየቃመ አንዳንድ ብር እየተሰጠው ልጅም ሰጥቼሻለሁ ምስትም ሰጥቼሻለሁ ውጣ የሚል ሰው ነው። ቅዳሜ ቅዳሜ ቀን ደግሞ ቦሌ ይሄዳል ገበያ ቀን። ከዛ እዛ ሲሄድ ምንድነው ሌላ ሀገር ወደ ጋሮ እየሄድክ ነው ብሎ ነው የሚሄደው። ከዛ አንድ ቅዳሜ ቀን እንደምታውቁት ቦሌ ገበያ ያላችሁ ሰዎች ታውቁታላችሁ። ቅዳሜ የሰይድና ከድር ነው። ከዛ ሻንጣውን ተሸክሞ መጣ። ልጁ ካፊሮች ጧት ጧት ውሃ ይረጫሉ አይደል? በር ላይ ይረጫሉ። ለምንድን ነው የሚረጩት? እሱ ጠበል ነው የሚረጩት። ቦሌ ገበያ ደግሞ ጧት ጧት ውሃ ይረጫሉ ሰይድና ከድር እንዲገቡላቸው። ከዛ ያ ሰው ብቅ ሲል አሰላሙ አለይኩም አለ። ወአለይኩም ሰላም ሲለው ሲያየው ቆሸሽ ብላለች፣ እርዝም አስረዋል፣ ባላም አለ። መጡ ሰይድና ከድር ማሻአላህ ብሎ ቦታ አለ ትንሽ ማረፍ ፈልገ ነበር መርሐባ አለ ብሎ አስገባቸው ሱቅ ውስጥ። ከዛ በኋላ አስገብቷቸው ሱቁን አዘግቶት ከሱቅ ጀርባ ደግሞ የሚቃሙበት ቦታ ያዘጋጃሉ። የኛ አካባቢ ነጋዴዎች፣ የእናንተን አላውቅም። ከዛ እዛ እየቃሙ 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 ተሳቢውን ከነ ግቢውም ሰጥተናል። ግቢ ውስጥ አዙረው ውጣ፣ ውጭ እንዳታዞረው መኪናውን ይሉታል። ውጭ ካዞር ከሰው ትገጫለህ፣ እዚሁ ጨርሰውታል። ምስትም በቃ ሁረ ላይ የምትመስሏን ሰጥተናል ይለዋል። ሁሉንም ሰጥቶ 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 የቤቱንም መኪና ግቢው ሰጠን። በቃ አጋሮ ተነሳው ትንሽ ፍሉ ሰምጣ ሲለው እንዴ ሲሰጡኝ ብሎ አይደል አንዷን መኪና ይዘው ሂዱ አላቸው። በዛው ይሄ ቦሌ ገበያ ላይ የተደረገ ድራማ ነው። አንዱ እኔ ምን አለኝ፣ በጣም ተሸወድኩ ሻኪር አለኝ። ምንድነው ለምንድነው የተሸወድከው ስል ሰይድና ከድር መጥቶ ሲጋራ ሰጠኝ ብሎ ሲጋራ አልቆብኝ ነበር ሳልሰጥላቸው ከሄዱ በኋላ ሰይድና ከድር መሆናቸውን አወቅኩኝ አለኝ። ለኔ ለራሴ አለኝ። ይሄን እኮ የሚያመልኩ አባቶቻችን አሉ። من رأى منكم منكرا فليغيره بيده። መይት አትሁን፣ ስሜት ይኑር፣ አላህን ፍራ። ታውቃለህ፣ ከዚህ በፊት አብሬትና ቃጥባሬ ላይ ሼኾች ሲያማቸው በሬም ቢታረድ አይድኑም፣ እርሱ በግም ቢታረድ አይድኑም፣ እኔ ነኝ መታረድ ያለብኝ ብሎ አንገቱን የቆረጠ የለም አለ አለ። መንገድ ሲሄዱ ትንሽ ሲያልባቸው ሲራገብ እሳቸው በሬም ቢታረድላቸው አይተርፉም፣ በግም ቢታረድ አይተርፉም፣ እኔም ቢስሚላህ ላጥ። ሽርክ አለ። من رأى منكم منكرا فليغيره بيده። አላህን ፍሩ ሊቀመንበሮች፣ በየመስጊድ መስጊድ የምታዘጉ ዳዋ እንዳይደረግ የምትከለክሉ ተብሊጎች፣ አህባሾች፣ የሀገር ሽማግሌዎች በየሀድራው የምታማሞቁ ሰላት ስገዱ ሲባሉ የት ነው የምንሰግደው የሚሉት ሙሪዶች አርሽ አይደል? አላህ ከአርሽ በላይ መሆኑን ያወግዛሉ። ለሰላት ግን እዛ ይሄዳሉ። الله موجود في كل مكان ይላሉ። ሰላት ግን የት ነው ሲባሉ አርሽ ደርሼ መጣሁ ይላሉ። ተቃራኒ ነው ንግግራቸው። ኒካ ይሰሩ ሲባሉስ ማን አሰረም ይለዋል። ኑር ሁሴን አሰሩ ይላሉ። እነዚህ ገሪቦች ናቸው። ይሄ ዋሬ ብሎ የሚጨፍሩት አሉ አይደል? እነሱ ዝም ብሎ ነው በቃ ኑር ሁሴን ኒካ አስሮልናል ምናምን በቃ ይሄ በግልጽ እኮ የሚደረግ ነው። እኔ ቡታጀራ ላይ የነበሩ ትልቅ አባታችን ናቸው። አቦ ጅላሌ ነበር የሚባሉት። አባታቸው ራሱ ወደ ጅላሌ ተቀሩ። ሼህ መሐመድ አወል ናቸው ስማቸው። Interview አድርጌ ለቅቄዋለሁ። ምን አሉኝ? ወላሂ ሻኪራ ኑር ሁሴን ኒካ አሰሩ ከሚሉ ሰዎች አንደኛው እኔ ነኝ አለ። አርሽ ሰግጄ መጣው ከሚሉ ሰዎች አንደኛው እኔ ነኝ አለ። ይሰግዱ ነበር ስላቸው እኔ እንጃ አለ። አላውቀውም አለ። አብጄ ነበር። እሺ በዚህ መንሀጅ የሞተ አለ የለም? እንዳለ ጓደኞቼን ወስጄ ቀብሬያቸዋለሁ አለ። ሰላት ይሰግዱ ነበር? ወላሂ አይሰግዱም አለ። እንደውም ይቆይ ሲቆይ የሰይድና ከድር ሽቶ ይሆናል ብለን እናቆየው ነበር አለ እስኪሸት ድረስ። ነጩን ጀለቢያ ወደ ጥቁር አድርገው አይደለም የሚለብሱት? ሀደራ ላይ ስንገባ እንደዛ ነው አይደል? ነጩ ጀለቢያ ጥቁር ነው፣ አፈር ይሆናል። ለምንድን ነው? የሰይድና ከድር ሽታ ነው። የሚያጥብ ጠፍቶ እንዳይመስል። ቅድም እዛ ቦሌ ገበያ ያልኳችሁ ሰው ከአዲስ አበባ ምርጥ ሱፍ ይመጣ ይሰጠዋል፣ ምርጥ ጀለቢያ ይመጣ ይሰጠዋል። አይለብስም፣ ጆንያ ላይ ያጠራቅመዋል። እሱ የቆሸሸችው ነው የሚለብሰው። ቤቱ ይሸታል እሱ ሲገባ። ምንድነው? የሰይድና ከድር ሽቶ ነው። የገበያውን ሽቶ ሊያረክስባቸው። ስለዚህ من رأى منكم منكرا فليغيره بيده፣ በእጁ ይከልክል። አሁን ደግሞ ዘመናዊ ተብሊጎቹ ሎቲ ያሰሩት ና ይበሉኝ መዲና ይውሰዱኝ መዲና በእርሶ ገብቻለሁ ተጨነኩ ልሞት ነው በፍቅሮት ለአብድ ነው እያሉ ከሴት ጋር ይጨፍራሉ። እስልምናን አይወክሉም። አህባሾችም እንደዛው ናቸው። እኛ ሀገር በል እንደውም ሱፊ፣ አህባሽ፣ ተብሊግ አብረው አይደለም ይሰሩት። ይለያያሉ? አይለያዩም፣ አንድ ናቸው። አሁን ማን መጥቶ ተደረበላቸው?
ኢኽዋኖች መቶ ተደረቡላቸው። ለኢኽዋን ደግሞ ማን መታ ተደረበች? ሙመይአ መታ ተደረበች። እንዳትነካ ይላሉ። እንነካለን ከዚች ሀገር እስክንሰናበት ድረስ። እኛ ደግሞ ዝም ብንል እንዲህ ጆሯቸው የቆሙ ወጣቶች አሉ፣ አይለቁም እነሱ። በአሁኑ ጊዜ ተልቢስ የሚደረግበት ጊዜ አይደለም።